Ethiopic Link. Ethiopic Link.
አድማጮቻችን ተመልሰናል። የፍቅር ክሊኒኩም በዶክተር ያለ case ሊከፈት ነው። ዶክተር ብርሃኔ፣ ዶክተር ጊፍት እና ዶክተር ዮናስ ደግሞ ክሊኒክ ውስጥ አለን። የዶክተር ያለን case አስታውሱንና አድማጮች ምን ምን አይነት ሕክምና ሰጡበት የሚለውን አንስተን እንቀጥላለን።
አሁን ይሄንን አታስታውሹ? ይሄ case አሁን ይረሳል፣ አስታውሱኝ ይባላል።
ረስቼዋለሁ ለማለት።
እውነት ረስተሽው ነው?
እሺ።
እሺ፣ ለማንኛውም ኢትዮፒካ ሊንኮች፣ አረ ባሌ ሊገለኝ ነው፣ አንድ በሉኝ። ጠዋት ነጋ ፍቅር እንስራ ነው። ማታ አልጋ ላይ መውጣት ለሱ የደከመን ገላ ማሳረፍ ሳይሆን የበለጠ በወሲብ ማድከም ነው። እኔ በስራ ደክሜ ጠዋት ማታ የእሱ ማለቅ የሌለው የፍቅር እንስራ ጥያቄ ማስተናገድ ከበደኝ። እባካችሁ ብዙ ወሲብ ማድረግ የሚያስከትለው የጤና ጉዳት ካለ ንገሩልኝ። አመሰግናለሁ። ስሜ አይጠቀስ ብላለች። ባለችው መሰረት አልተጠቀሰም።
እሺ።
አስታወስሽው?
መች ተረሳ መጀመሪያውንስ?
ፌስቡክ ገጻችን ላይ post ተደርጎ አድማጮቻችን ሕክምና እንዲሰጡበት አድርገን ነበረ። ብዙ ሰዎች ናቸው ሕክምና የሰጡበት። በጣም ሲቀለድም ነበር።
ምን?
ብዙ like የሚያገኙትንም ነው የምናነሳው።
እሺ።
ቅድስት የአማኑኤል ልጅ የእሷ ብዙ like ያገኘው ሕክምና ነው። ከ170 በላይ like ነው ያገኘው። ከ50 በላይ ደግሞ የሚሆን reply ተደራርገዋል ወይም መልስ ተመላልሰዋል ከሌሎች አድማጮች ጋር ማለት ነው። ባልሽ አይደል ምን አለበት እንደፈለገው ብትሆኝነት፣ ሌላ ጋር ቢሄድ ደግሞ መከራ ነው። ስለዚህ ፍላጎቱን አሟይለት፣ ምን አለበት ደግሞ ጠዋት ተነስቶ ቁርስ ከመስራት እሱን መስጠት አይሻልም ብላለች።
እሺ።
ፍቅር ተማሪያም የዚህ ትርጉም ፍቅር እንስራ አይደለም ጂም እንስራ ነው ብሎ 124 like አግኝቷል።
እሺ፣ ጂም ታስመዝግበው እውነትን ነው።
አባተ ጌትነት ምን ለማግኘት ነው ጠዋትና ማታ የሚቆፍረው፣ ነዳጅ ነው ወይስ ልጅ ነው ብሎ እሱም ከ100 በላይ like አግኝቷል። ሳላምላክ ጥጋቡ የተባለ ደግሞ ችን እህቴ በትዳር ስትኖር የእርሱ ገላ ያንቺ የእሱም ደግሞ ያንቺ ነው። በዚህ ማመን ይገባሻል። ከአንቺ ፍላጎት ውጭ የሚሆን ነገር ካለ በመነጋገር የማይፈነጋገሩበት ካልሆነ የሳይኮሎጂ
ባለሙያ ብሎም ይሄ ትንሽ ኮስተር ያለም ሕክምና ሰጥቷል።
አልተመለሰላትም። ከእናንተ በኩል ምን ምን ትላላችሁ?
እሺ፣ እስኪ ዶክተር ዮኒ ነው በጣም የቸኮለው በዚህ ጉዳይ ላይ ጣልቃ ለመግባት።
ኧረ አልቸኮልኩም፣ ምንም አልቸኮልኩም። እዛው ግቡበት እናንተ መጀመሪያ።
እስኪ ጊፍት መጀመሪያ አንቺ፣ ቅድሚያ ለሴቶች ነው መቼም።
አዎ።
ደግሞ ይሄ ነገር ሴትን በሴት ነው። እስኪ።
እሱ ያደረገው እሱ የሚሰማው ስሜት ተፈጥሯዊ ነው ማለት የሚመከር ነው። እንደውም ሰዎች አድርጉ ይባላል አይደለም። ምናልባት በጣም ካላቸው ጊዜ በጣም በጣም የተጣበበ ወይም ድካምም ያለበት ከሆነ ያው ለእሷ ከደስታው ይልቅ ስቃይ ነገር ነው የሚሆንባት። እሱም ችግር አለውና ስለዚህ ባሏ ነው፣ እሱ ይሄንን ነገር ይፈልጋል፣ እሷም ጋር ትፈልገዋለች። ምናልባት ቅድም እንዳለችውም ድካሙም ይሆናልና schedule ማድረግም ይቻላል ማለት ማውጣት እቅድ ካለው ችግር አንጻር ማለት ነው። በጣም እንዲህ የሚያሳስባት ከሆነ ሌላ አይነት ነገር ውስጥ ከመግባት አውርተው እንደዚህ አድርግ በእንደዚህ አይነት ጊዜ ነጻ በምትሆንበት ጊዜ ቢሆን ነው የሚሻለው። ሌላው ደግሞ ቅድም ያልኩትም ነገር አለ።
ምን?
ይሄ በተደጋጋሚ መሆኑ ለጤና ችግር አለው ወይ ለሚለው ማለት ነው። ጉግል ለማድረግ ሞክሬ ነበረ። ችግር የለውም ሌላ የጤና ችግር ከሌለባት በስተቀር ማለት ነው። ስለዚህ እሱም አንድ ነገር ነው።
አዎ፣ እሱ ነው የሚያሳዝነው ነገር። ለእሷ ምንም እንደዚህ ለጤና ጉዳት አለው የሚል ነገር የለውም። እንዲያውም ስትፈልግ የምታገኘው ምን ያህል ፍቅር መስራት ለሰው ልጅ የሚሰጠው ጤና ነው።
በጣም።
የጤና በጣም አልሽ።
በጣም። አይ ሳነበው ራሱ እንደዚህ ያለው ማለት ነው አይደለም?
ትዝብት ውስጥ የወደቅሽ ነው።
አይ እንደዚህ አይነት በጣም እንደዚህ ጥቅሞች አሉት ማለት ነው እያልኩ ነበረ ሳነብ የነበረው።
አታውቂም ነበር?
እስካሁን አታውቂም።
አይ አውቃለሁ፣ ግን እንደዚህ።
አዎ፣ በጣም በሚያሳዝን ሁኔታ ለእሷ ማለት ነው ለዚች አድማጫችን ጥሩ ዜና የለንም። ወሲብ ወይም ደግሞ ፍቅር መስራት ብዙ የጤና ጥቅሞች እንጂ ጉዳት የለውም። እንዲያውም አለማድረግ ነው ጉዳት የሚያመጣው እንጂ በማድረግ ምንም ጉዳት የለውም። ግን አሁን የሷ ማለት ይሄን ስንል ግን በሁለት ተስማምተው ተግባብተው ተፈላልገው ወሲብ ሲያደርጉ ነው ጤናማ የሚሆነው።
አዎ፣ ተቀራራቢ ስሜት ሲኖረው።
አዎ፣ ጤናማ የሚሆነው። እዚህ ግን አሁን ይሄ ባሏ ነው፣ ግን እሷ በጣም ደክሟት በማትፈልግበት ሰዓትም ፍቅር ሲሰሩ ህጋዊ rape ነው እየሆነ ያለው እንጂ በቃ ፍቅር መስራት አይደለም። ማለት ሁለቱንም ሊያስደስት ይገባል አይደል? ስለዚህ እስኪ ቀያየሩ ስራ። እሷ እንግዲህ ከበድ ያለ ስራ የምትሰራ ይመስላል እንዳነጋገሯ።
ጫና የበዛባት።
እስኪ እሱ ደግሞ የእሷ ስራ ይስራና ከዛ ያኔ እሷ ደግሞ ጠዋትና ማታ እሱ እንደሚለው ትበል። ያኔ ይግባው።
አዎ።
ተቀያይሮ ይሞክሩት።
እሺ፣ ምን ትላለህ አንተ? ታጠፍክ እኮ።
ብላችሁ እንዴ ምን ተጨረሳችሁት እኮ።
የምትጨምረው ነገር የለም?
አዎ፣ አይ ከጤና ከምናምን አንጻር ሳይሆን የፍላጎት ነገር ይመስለኛል። ምንም ቢሆን በቃ እሷ ግን የማያስደስታት ከሆነ መብዛቱ እሷንም ሀሳብ ግን የእሷንም ፍላጎት መጠበቅ ያለበት ይመስለኛል። ብዙ አይነት ሰዎች አሉ። ያው የሁሉም ፍላጎት ተመሳሳይ ነው ማለት አይደለም። አንዳንዶች ጭራሽ እንደዚህ ወሲብ ማድረግ የማይፈልጉ ሰዎችም አሉ። በተፈጥሮም ማለት ነው። እንደዚህ አይነት ችግር ያለባቸው ሰዎችም አሉ። በጣም ጥቂት ናቸው። 2% አካባቢ ገደማ ይሆናሉ ይባላል።
በጣም ያሳዝናሉ።
አዎ።
በጣም ነው ዛሬ አንድ
ምን ሆነሻል አንቺ?
አይ ካልክ በኋላ ነው ራሱ ያስታወስኩት።
ይሄ የብዙ ሰዎች የብዙ አሉ ቀላል ችግር አይደለም። እንደውም እንኳን በእኛ ሀገር አይደለም በሰለጠኑት አገራት ጭምር ሳይታወቅ ብዙ ጊዜ ወይም ሰዎች በደንብ ሳይረዱላቸው የቆዩ አሉ። በቅርብ እንኳን አንድ ዘገባ አንብቤ ነበር፣ ቢቢሲ ላይ ይመስለኛል፣ እንደዚህ asexual በሆኑ ሰዎች ላይ ማለት ነው፣ ምንም ፍላጎት በሌላቸው ሰዎች ላይ እና ሳይረዷቸው እየቀሩ የትዳር አጋሮቻቸው በቃ እስከ ትዳር እስከ መበተን ይደርሳል። ግን ወደ ሕክምና ቦታ ይሄዳሉ። ይሄ ከፍቅር፣ ካለመውደድ፣ ከጥላቻ ከእንደዚህ ጋር የመጣ ነገር አይደለም። ያው የተፈጥሮ ጉዳይ ነው እና ያው ሁሉም የራሱ ጉዳይ ያለው ለማለት ነው። ችግር ሊኖረው ይችላል። ፍላጎቱም ሁሉም እኩል አይደለም። ስለዚህ እንደዚህ አይነትም ነገር ካለ እንግዲህ መረዳት ያስፈልጋል።
አዎ።
ትክክል።
እሺ፣ ስለዚህ የዶክተር ያለህ case ኡ ተዘግቷል።
አዎ።
ከአጭር በጣም አጭር የፍቅር ሙዚቃ በኋላ የፍቅር ክሊኒኩ ይከፈታል። ህጎች አሉት። እድሜያቸው ከ18 በታች የሆኑ እዚህ አካባቢ ዝር ማለት አይፈቀድላቸውም። እንዲያውም መተኛት ነው ያለባቸው በዚህ ሰዓት።
አዎ።
አስታማሚ አንቀበልም። የታመመው ሰው ራሱ መምጣት አለበት። ህመሙ በጣም አጭርና ግልጽ በሆነ ቋንቋ መገለጽ አለበት።
አዎ።
ሌላ ምን አለ የቀረ ነገር?
ሬዲዮ ይዞ መግባት አይቻልም።
አዎ፣ እና ማመስገን ደግሞ አለበት። እኛ እንደዚህ ቁጭ ብለን በዚህ ሰዓት በነጻ ሁሉ ሕክምና ስንሰጥ
አመሰግናለሁ ዶክተሮች።
አዎ፣ እንጠብቃለን። ክፍያችን እሱ ነው።
እሺ።
ስለዚህ ከሙዚቃ በኋላ እንመለሳ። በር ላይ እነ ኤርሚ አሉ። እሺ።
እሺ፣ ግቡ ግቡ።
ቴክኒሻኖቻችንም ዛሬ ሁለት ሆነዋል።
አዎ።
አብርሽና አለኝ ቢተው።
አለኝ
ስለዚህ የሆነ faint የሚያደርግ እንደዚህ ሰው እንኳን ካለ በቂ ሰው ኃይል አለን
ተሸክሞ ለመውሰድ።
ሄሎ ሄሎ።
አቤት፣ ይሰማል።
እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሽመልስ ይባላለሁ። ሽመልስ ይባላሉ። 20።
ሽመልስ 20። እሺ፣ ምን ጉዳይ አመጣ?
የፍቅር ጉዳይ ነበር።
እሺ።
እና 2 አመት አብረን ቆይተን
እሺ።
እና 2 አመት አብረን ቆይተን አሁን መለያየት መኮራረፍ መጣ።
ድምጽ ይቆራረጣል ሽመልስ።
አይሰማም?
አሁን ይሰማል።
እሺ።
እስቲ ቀጥል።
እና 2 አመት ነው አብረን የቆየነው።
እና አሁን በስራ ምክንያት ነው የተለያየነው። እሷ ወደ ሌላ ቦታ ቀይራ ነው የሄደችው። መጀመሪያ አንድ ሰፈር ነበር።
እሺ።
እና ቦታን ቀይራ ስትሄድ በቃ ላሽ።
ድምጽ ይርቃል በጣም።
አዎ እየጠፋህ ነው።
አይሰማም?
አዎ ትንሽ የተሰማህ ከዛ ደግሞ ትጠፋለህ። እስቲ እዛው ባለበት ሁንና 2 ዓመት አብራችሁ ቆያችሁ፣ ከዛ ተለያያችሁ፣ ሌላ ቦታ ሄደች አልክ።
አዎ ቦታን ቀይራ ነው የሄደች። ከነ ቤተሰቡ ቤት ቀይራ ነው።
ቤት ቀይረው ሄዱ። እሺ።
እና ከዛ በኋላ ሲደውልላት ምናምን ስልክ አታነሳም ወይም ትዘጋለች ምናምን።
አሃ።
እና 2 ዓመት አብረን ቆይተናል። ብዙ ነገር ነው አብረን ያሳለፉ።
አዎ።
ምን ላድርግ? እንዴት እንድትቀርበኝ እንዴት ላድርግ እችላለሁ?
ምክንያቷ ምን ነበረ ስትለያዩ? ምንድን ነበር ምክንያቷ ስትለያዩ ስትጣሉ?
በፊት አብረን የነበርን ጊዜ አዎ ቤተሰቧ ከኔ ጋር ሲያዩት ምናምን ከዚህ ልጅ ጋር ለምን እንዴት ትቆማለሽ ምናምን ይለዋል።
በዚህ ምክንያት ነው የራቀችህ?
እና ከሱ ጋር እንዴት ትሆኛለሽ ነው?
አዎ ከሱ ጋር እንዴት ትሆኛለሽ?
ከሱ ጋር እንዴት ትሆናለሽ?
ማለት ምን አድርጋቸው ነው አንተ? ለምንድን ነው አንተ እንደዛ የሚሉ?
እኔ እንጃ። ግን እሱም እሷ እምቢ ብላ እነሱ እሷም እምቢ ብላ ተቀራርበን እና የገፋን እስከ 2 ዓመት እስከዚህ ድረስ ደረሰ። እምቢ ብላ እሷም እምቢ ብላ ስንቀራረብ ከዛ በኋላ ተስማሙ ብሎ ቤተሰቦቹም ጸጥ አሉ።
እሺ ግን የጥሉ መንስኤ በቃ የእሷ ቤተሰቦች ካንተ ጋር እንዲሆኑ ስለማይፈልጉ ነው አይደል?
በፊት አይፈልጉም ነበር
እኮ። የተጣላችሁበት አሁን የተራራቃችሁበት ምክንያት እሱ ነው ወይ ነው?
ይሆን ይመስለኛል፣ ግን ምንም አላወኩም።
እንዴ እሷን አልጠየካትም?
አይ ስጠይቃት በቃ ስልኳ ዝግ ነው፣ እየጠራ ያለ የሆነ በቃ ቀጥላል ደግሞ።
እኮ 2 ዓመት ሙሉ ቤተሰቧን ሳትሰማ ካንተ ጋር ሆና ድንገት መሬት ላይ ተነስታ ቤተሰቦቿን ሰምታ ልትተወው አትችልም። ምናልባት ከጀርባዋ የሆነ ምክንያት ሊኖር ይችላል። እሱን መስማት ነበረብህ።
እና ስልኩን አሁን ስልኩን ማግኘት አልቻልኩም።
አሁን ስልኩን ያላገኘኸው የማንን ነው? የእሷን ነው?
ነው።
አታነሳውም ነው ወይስ ሌላ ስልክ ነው ይሄ?
አታነሳውም። አዎ አንዱ ዘግታ አዲስ ነው ያወጣችው። እሱንም ከጓደኛዋ አግኝቼ የሴት ጓደኛ አላት ከሷ አግኝቼ እና በሱ ሲደውልላት አንድ ቀን ብቻ ነው ስልኳን እንትን ዘግታ ሰምታ ይዘጋል።
አዎ።
ከዛ በኋላ ግን ያው ምንም።
አዎ እንግዲህ እኮ እቺ ልጅ አልፈለገችም እኮ ሽሜ። አንተ አልቀበልም አልክ አላምንም አልክ እንጂ እቺ ልጅ ምንም አልፈለገችም ካንተ ጋር መሆን።
እኔ ደግሞ እንደዛ አይመስለኝም ዶክተር። የሆነ ምክንያት ይኖራታል ብዬ ነው የማስበው።
እኮ ምክንያትም ይኑራት ብቻ
እኮ ለመጣላት እንጂ።
እኮ እሱን እኮ ነው በቃ ምክንያትም ያው ይኖራታል፣ ያለ ምክንያት አታረግም። ግን አልፈለገችም፣ ሆኖም ቀረ እሱ ባልተረዳቸው ምክንያቶች። አንተ ደግሞ በጣም እየወተወትክ ነው ያለኸው።
አዎ።
አዎ ግን በቃ ካልፈለገች ምን ማድረግ ትችላለህ? እንግዲህ ብትፈልግህ ኖሮ ይሄ ሁሉ አታስለፋህም። ራሷ ፈልጋ ትመጣ ነበር። እንኳን ስልኳን ልትዘጋብህ ያለህበትን አንተ ስልክህ ቢጠፋ እንኳን ሰፈርህ ትመጣለች።
እሱ ግን የእሷ ፍላጎት አላት፣ ግን ለምን እንደሚጠፋ ነው ሌላ ነገር ያለ ነገር ማወቅ ነው የከበደኝ እንጂ እሷ ፍላጎት አላት ከእኔ።
አይ ፍላጎትማ ቢኖር
ካወክ እኮ አሁን እኛ ጋርም ራሱ መምጣት አይጠበቅብም። ያለው አማራጭ እሷ ናት፣ ባለቤቱ አይደለ? የሆነ ያዛት ነገር ይኖራል፣ መናገር የምትችለው እሷ ናት። ስለዚህ ግዴታ እሷ ምክንያቷን መናገር አለባት እንጂ ፍላጎት አላት ብለህ ዝም ብለህ መቀመጥ ራሱ ልክ አይደለም አይደል?
አዎ።
እንዴትም እንዴትም ብለህ የመጨረሻ ጊዜ ማግኘት መቻል አለብህ እሷን በቃ።
እና እጅ ማውራት አለብኝ ማለት ነው።
የት ታወራለህ? ታገኛታለህ እንዴ በአካል ሄደህ?
አላገኛትም።
እኮ ታዲያ የት ልታወራ ፈለክ ሄደህ?
ከሰፈር ከሄደች በኋላ በቃ ቤቱን ራሱ አላውቅም ሰፈር።
እኮ በቃ አታገኛትም እኮ አሁን። ስለዚህ ያለህ አማራጭ በቃ መተው ነው። እንግዲህ መጨረሻ ወይ ሄደህ በአካል ማግኘት የምትችል ከሆነ ሄደህ ምንድነው የተፈጠረው ብለህ ጠይቃት፣ ማግኘት የምትችል ከሆነ።
ጥሩ ነበር እሱ።
አካልማ
እንደዛ ደግሞ ማታገኛት ደግሞ ከሆነ እንግዲህ ተስፋ መቁረጥ አለብህ። ዝም ብሎ በተስፋ መኖር ምንም ትርጉም የለውም።
በአንተ ጥረት ብቻ አይሆንማ። ይሄ እኮ የሁለታችሁም በጋራ ፍላጎት ነው አይደል ፍቅር የሚመሰረተው።
አዎ።
እሷ ለመጥፋት ነው ጥረት እያደረገች ያለችው ከአንተ፣ አንተ ደግሞ እሷን ለማግኘት ብታገኛትም ምንም ዋጋ የለውም በዚህ ሁኔታ ማለት ነው።
ይህ ጭቅጭቅ የነበረው ወደ ሰኔ አካባቢ ነው። አሁን እስካሁን ራሱ ምንም ተስፋ ሊቆርጥ አልቻልኩም እና እንዴት ላድርግ?
ከቻልክ እና ብታገኛትና መጨረሻው ምን እንደሆነ ብታውቀው ለራስህ ለእረፍት ጥሩ ነው። እንደዛ ሞክር። እንደዛ ማታገኛት አይነት ከሆነች ግን በቃ እሷ ፍላጎት ካላት አንድ ቀን ልትመጣ ትችላለች። ስለዚህ አንተ ግን እንዳትንጠለጠል፣ ጭንቅ ውስጥ እንዳትገባ በቃ መርሳቱ ነው። በቃ እኔ ሞክሬያለሁ፣ እሷ እኔ የሞከርኩትን ያህል ጥረት አላረገችም፣ አልሞከረችም። ስለዚህ በእኔ ብቻ ደግሞ ምንም ማድረግ አልችልም። ስለዚህ ከመጣች ጥሩ፣ ካልመጣች ደግሞ እኔ የራሴ ህይወት መምራት አለብኝ የሚል አቋም መውሰድ አለብህ።
አዎ።
ስለዚህ ልጠብቅ፣ ትንሽ ልጠብቅ ማለት ነው።
ለማግኘት ሞክር እንጂ።
እየሄድክ ጠብቅ፣ ኑሮህንም እየኖርክ እንጂ ዝም ብለህ ቁጭ ብለህ መጠበቅ የለብህም።
ረዥም ሰዓት ፈጀን በሽመልስ ሕክምና።
በጣም።
ሄሎ፣ እንዴት ነህ? አለን። ስምና እድሜ? ድምጽ ግን ታፍኗል በጣም። ትንሽ ጎላ አድርገህ ብታወራን አሪፍ ነው።
ምንም አይሰማም።
አይ ጎረቤት እንዳረብሽ ብዬ ነው። አይሰማም አሁን?
እሺ፣ ስምህ ማን ነው?
ተረብሾ አንተ ድምጽህ በደንብ ተሰምቶ ጥሩ ሕክምና ሰጥተን ብትድን ነው የሚሻለው።
ድነህ
አሁን ለጎረቤት ብለህ እኮ መስዋዕት ልትሆን ነው።
እሺ።
በዛ ላይ በነጠላ ነው እንዴ የተለያዩት ከጎረቤቱ ጋር እንዴት ነው
አዎ።
የሚረበሸው?
በዚች ድምጽ አጠገቡ የተኙ መሰለኝ።
እሺ፣ ሌላ። እሺ፣ ሄሎ፣
ወደ ሀሜት ጭራሽ ገፋፋ።
እንዴት ነሽ?
ሐኪም እንትን መድኃኒት ስናጣ።
ይመስገን፣ ሰላም አመሻችሁ።
አለን።
ደህና ነን።
ስምና እድሜ?
ስሜ ቆይ እድሜ 20።
እሺ።
እሺ፣ ቀጥይ እስቲ።
ማለት እኔ የሚያመጣኝ ነገር የፍቅር ጉዳይ ነው።
እሺ።
እና ማለት በሁለታችን መሀል አለ፣ ሁለታችንም እሱም ያፈቅረኛል እኔም አፈቅረዋለሁ።
እሺ።
ጥሩ።
እና ማለት በቃ እያፈቀረኝ ታማኝ ነው፣ በጣም ነው የሚጠራጠረኝ።
አንቺ ነው የሚጠራጠርሽ?
አዎ በጣም ማለት ነው። እና በዛ ምክንያት በቃ በጣም ብዙ ክፍተት እየተፈጠረ በራሱ የሚያመጣ
ድምጽሽ እየሄደ እየራቀ ነው። ከኛ ነው ችግሩ። ቆይ ምንም አይሰማም የምታወሪን።
ሄሎ።
ወደ መነጋገሪያው ጠጋ በይና።
እሺ፣ አሁን አይሰማም?
አዎ አሁን ይሰማል።
እና በቃ በዛ ምክንያት እሱ ጋርም ሆኜ ስራም ስልክ ይሁን አያምነኝም። እና ሁሌ በእንደዛ አይነት ነገሮች በዙሪያ እንጨቃጨቃለን። አሁን እንደውም
አይ።
ሄሎ።
እሺ።
አሁን ምን አልሽ?
ቀጥይ፣ እየሰማንሽ ነው። ቀጥይ ቀጥይ።
እና በቃ በዛ ምክንያት ምንም
እሺ፣ በጣም ትዋደዳላችሁ፣ ግን ይጠረጥርሻል።
አዎ፣ እና በቃ አያምነኝም።
አዎ። እንዳያምንሽ የሚያደርጉት ነገሮች አሉ ማለት ብዙ ጓደኞች አሉሽ፣ ለሱ ጊዜ አትሰጪውም፣ እንደዚህ አይነት ነገር?
ማለት ጊዜ እሰጠዋለሁ። ጊዜ በምሰጥበት ጊዜ ስልኬን አጥቼ ነው በቃ እሱ ጋር በስራ ምክንያትም በጣም በስራም የሚደውሉልኝ ሰዎች ማን ነው ብሎ ማለት ከታማኝነት ራሱ ስልኬን ሁሉ ያዝ ብዬው ነበረ። ሲም ካርድን በቃ እንቀያየር ብዬው በዛ በቃ ሊያምነኝ አልቻለም። እና በጣም ወደዋለሁ፣ ግን እሱ ጋር ያለው ነገር እውነተኛ ማይሆን በቃ የተመታታብኝ ማለት ግልጽ አልሆነልኝም።
እሺ፣ ስለዚህ አሁን ያው እምነት አጣ ነው።
አዎ።
ምንድን ነው ግን መሰረቱ? አንቺን
ማለት አንዳንድ ጊዜ እኔ field እወጣለሁ። Field በምወጣበት ጊዜ እንዴት ከማን ጋር ነሽ ምናምን እነግረዋለሁ እና ያኝና ትመለሳለህ እለዋለሁ። እና በዚህ እንደዛ አይነቶች ነገርም እንትን ይላል። እና በዛ ስመለስ እንገናኝ ካልኩት ደግሞ እሺ ይልና ይቀጥረኝና ይቀራል።
ምናልባት
እና በቃ እኔ ደግሞ እሱ በሚቀጥረኝበት ቀን ሳይመቸን ስቀር አይ ዛሬ ይቅርታ አይመቸኝም እንደዚህ ሰዓት እና ብዬው እንትን ስለው አይ በቃ ከሌላ ሰው ጋር ተቀጣጥረሽ ነው እንደዚህ አይነት ነገር።
ስንት ጊዜ ነው የሆናችሁ አብሯችሁ?
4 አመት።
4 አመት ሙሉ እንደዚህ ነው ባህሪው?
ባህሪው ከአንድ አመት በኋላ ነው እንደዚህ አይነት ባህሪ መምጣት የጀመረ። በቃ field መውጣት በጀመርኩበት።
ለመጋባት ታስባላችሁ?
እ እ
ለመጋባት ታስባላችሁ?
ማለት እናስባለን። ያው በስራ ምክንያት የስራውን ሁኔታ እንትን እንበል ነው በቃ በእንደዛ አይነት ነገር ነው የነበረ ስንወያይ በሰላማዊ ጊዜ ማለት ነው።
እሺ፣ እሱ እንዲጠራጠር ያደረገው ነገር አለ በአንቺ በኩል? ምንድን ነው ምክንያቱ ብለሽ ታስቢያለሽ?
በእኔ በኩል ምንም ነገር የለም። በቃ ችግራችን ስልክ በቃ ማለት እኔ ጋር የሚደወል ስልኮች በጣም ብዙ እንትን እያደረገ ማለት ነው።
ብዙ ስልክ ይደወልልሻል አንቺ?
አንዳንዴ ቴሌም ሁሉ ሄዶ የሚጠይቅበት ጊዜ አለ።
ኦ ኦ ኦ።
ይሄን ያህል?
እዛ ድረስ ደርሷል።
እና ሄዶ ምን አገኘ?
አዎ፣ በጣም ብዙ በጣም ማለት በፊት እሱም እንደዛ ቴሌ ይሰራ ነበረ።
ምን አገኘ? እና ምን አገኘ? ቴሌ ሄዶ ምን አገኘ ስላንቺ?
እና በቃ እኔ በስራዎች በማወራቸው ነገሮች እንዴት በእንደዚህ አይነት ድምጽ ታወራለሽ? ለምን እንደዛ አልሽ?
ሰምቶ መጥቶ
በቃ አለ በቀልድ ነገር ስትናገር መቼም ስናገር ተሳሰቡ በፍቅርም ባይሆንም ብቻ የሆነ።
አንቺስ ታምኚዋለሽ? በጣም እንዴት ነው የሱ ሁኔታ?
ማለት እኔ አምነዋለሁ።
ምንም ነገር አይተሽበት አታውቂም?
ምንም አይቼበት አላውቅም።
ምን ያደርጋል? ይሄ እኮ busy ሆኗል። እሷን በመከታተል ቴሌ ሄዶ በማስወጣት በማዳመጥ ያደረገችው ነገር ምን ጊዜ ያለው ሌላ ለማድረግ?
ጊዜ የለውም ሌላ ጋር
ምንድነው ያየሁትን ነገር በእንደዛ አይነቶች ነገር እዛ ውስጥ የምሰራ ጓደኛው አለ እና በእንደዛ አይነት ነገር ይሄን ያክል ትጠራጠራለህ፣ ይሄ ይጠራጠርሻል ወይ ምንድነው እንደዚህ አይነት ነገር መጥቶ እንዲህ ብሎኝ ነበረ አለኝ። ከጓደኛው ነው የሰማሁት። እሱም ደግሞ እንደማያደርግ አውቄዋለሁ። እና ምንድነው ምናምን ስለኝ ደንግጬ እኔ አልተናገርኩም። ደግሞ ለምን ከራሱ እስኪ ልስማ ወይም ደግሞ በቃ እኔ በማየት ነው ማምነው ብዙ ነገሮች ማለት ነው። እና ጓደኛው ብቻ እንደዛ ስላለኝ ሄጄ ለሱ እንዲህ ያደረግ አላልኩትም፣ ዝም አልኩኝ።
እሺ፣ አሁን ደግሞ ወደ ሕክምናው እንሂድ። በቂ ይመስለኛል የሰማነው።
አዎ።
አሁን ወደ ሕክምናው እንሂድ። ጨርሰሻል?
እሷ ጨርሻለሁ። ማድረግ አለብኝ ማለት ለመለያየትም አልቻልኩም። በጣም ወደዋለሁ።
እሺ፣ አሁን ወደ ሕክምናው እንሂድ።
እሱም ደግሞ በቃ እሺ ካልፈለግ ካላመንከኝ ተው አልኩት። በቃ አንድ ጊዜ እንደውም በጣም ትዕግስቴ ያልቀው ማለት ነው።
አዎ።
እሺ።
ወደ ሕክምናው።
አዎ።
አዎ፣ እኔ እኮ ቅድም የጠየኩበት አንድ ምክንያት ሰዎች አንድም ወደ እንደዚህ የሚገቡት ራሳቸው እንደዚህ አይነት ችግር ሲኖርባቸው ነው። እና 3 አመት ቆይቶ አራተኛው አመት ላይ እንደዚህ ሲያደርግ ድንገት አይታወቅም። አንዱ ምክንያት ስለሆነ ነው። የራሱ ችግር እንደዚህ ውስጥ ሊከተው ይችላል። ለማንኛውም እሱን ያው ዝም ብለን ማማት አንችልም። የሆነ ሆኖ ግን ያረገው ነገር ሁሉ ልክ አይደለም። ማለት ቴሌ ድረስ የሚያስኬድ ነገር የለም። የማያሳምን ነገር ካገኘ ሊጠይቃት ይችላል። ከዛ በኋላ ደግሞ እንግዲህ አሳማኝ ሆኖ ካላገኘው የሰጠችው መልስ እንግዲህ አንድ ሰው ከማያምናት ሴት ጋር መኖር የለበትም አይደለም?
ልክ ነው።
አዎ ማለት እሱ ላይ ይቅርታ ግን ብዬዋለሁ። ከአንድም ስንት ጊዜ በቃ በእንደዚህ አይነት ነገር በምንድን ነው የምትጠራጠረኝ? ወይስ ምን አይነት ባህሪ ከበፊቱ ምን ተቀይሮብህ ነው? እስኪ በምንድን ነው እንደዚህ ልትጠራጠረኝ የቻልኩ? ከአንድም ስንት ጠይቀዋለሁ፣ ግን እሱንም መመለስ አልቻለም። በቃ ጸጥ ነው የምለው እንደዚህ አይነቶች ነገር ስላለ ምንም ዝም በቃ መልስም አይሰጥም፣ ጸጥ ነው የምለኝ።
አዎ። ስለዚህ ታዲያ ምንድነው እና ሰላምሽን እኮ ነሳሽ እኮ ከመሬት ተነስቶ
በቃ ምንም መነጫነጭ ስልክ በቃ አንዳንዴ ስራ ላይ ሲሆን ካላነሳ፣ አንዳንዴ ስብሰባ ላይ ምናምን ሲሆን አላነሳለትም እና እዛን ጊዜ በቃ የሚያስበው ነገር በጣም ብዙ ነገር ነው። አንቺ ስልክ አሁን እኮ ቀንሰሻል ምናምን እና በጣም እኔ እንጃ በጣም ተቸግሬያለሁ።
ስራ አለው እሱ ስራ አይሰራም እንዴ?
ማለት አለ ማለት ይሰራል ቢሆንም እንደኔ አይደለም እሱ ትንሽ ጊዜ ይኖረዋል።
አዎ። ስለዚህ አሁን እሺ እንትን አድርጊ አሁን እንትን አድርጊ አሁን በአጠቃላይ የሚያደርገው ነገር ትንሽ ያው መቅናት ሊያጋጥም ይችላል። ከፍቅርም ደግሞ ሊመጣ ይችላል። በጣም ከመውደድ የራሱ ለማድረግ ከመፈለጉ የተነሳ ሊቀናና እንደዚህ አይነት ነገሮች ውስጥ ሊገባ ይችላል። ግን ትንሽ በጣም ይበዛል የሱ እያደረገ ያለው ነገር።
በጣም።
ስለዚህ በዚህ ሁኔታው በጣም ያስቸግርሻል ከሱ ጋር መኖር ራሱ ወደፊትም።
አዎ ብዬዋለሁ። እኔ በቃ እንለያይ ተውና በቃ እኔ ማታምነኝ ከሆነ እንዴት ነው እንደዚህ ሁሌ እየተጨቃጨቅን? አሁን ከአንድ አመት በኋላ ነው ይሄ ነገር የመጣው። በፊት እንደዚህ አይነት ባህሪ የለም። ወይስ ደግሞ በማየት ቢታመን ጥሩ ነው። ጓደኞች ምን ሰምታ ነው በቃ በእኔ ዙሪያ ምንድነው በምንድነው እንደዚህ ልትጠራጠረኝ የቻልከው? ምንድነው እስኪ በእኔ በኩል ያገኘኸው ነገር ንገረኝ፣ ግልጽ እንነጋገር። ምንም አላገኘሁትም።
እሺ።
ታዲያ ምን ሆነ ነው? ምንም መልስ አይሰጥም።
ታፍናለች፣ ታፍነሻል።
አዎ
አሁን ጓደኛም ያስፈልግሻል
አዎ ልክ
እፎይ ማለት ትፈልጋለች።
ይሄንን ችግርሽንም የምታወሪው።
አዎ
አሁን ግን ይኸውልሽ ሌሎች ብዙ መግባት ያለባቸው ሰዎች ስላሉ ልናሳጥረው ነው እና የመጨረሻ እንድንነግርሽ ትንሽ ጊዜ ብትሰጭን ጥሩ ነው።
Okay
አሁን እናውራ።
እሺ።
ስለዚህ አሁን ጤናማ የሆነ ነገር አይታይም ያለው ከሁኔታው፣ ግን በደንብ ነግረሽው ምን ማድረግ ትችያለሽ። ለመጨረሻ ጊዜ እሱ እንዳይጠራጠር ትንሽ ስራ ያስፈልገዋል። የሚያጠራጥሩት ነገሮችን ሁሉ ማስወገድ አለብሽና ለምሳሌ ከጓደኞች ጋር አብሮሽ ከሚሰሩ ሰዎች ጋር በሙሉ አስተዋውቂው። አብሮሽ የሚሰሩ ሰዎች ሲያውቃቸው፣ ጓደኞች ሲያውቃቸው field ስትሄጂ ከነማን ጋር እንደሆንሽ ያውቃል። ሻይ ለመጠጣትም ከጓደኞች ጋርም ስትሄጂ ከነማን ጋር እንዳለሽ ያውቃልና የሆነ ግልጽ የሆነ ስዕል ይኖረዋል። ስለዚህ በዙሪያሽ ያሉ ሰዎችን በሙሉ አስተዋውቂው። ይሄን ማድረጋችን
Okay እችላለሁ። እኔ ምንም ማለት እኔ ከእንደዚህ አይነት የሚያግደኝ ነገር የለም።
ከቤተሰቦች ጋር ተዋውቀዋል? እሺ ቆይ ቆይ፣ ከቤተሰቦች ጋር አስተዋውቀሸዋል?
አዎ ይታወቃል ቤተሰቦቻችን።
አስተዋውቀሸዋል በደንብ ቤት ወስደሽ?
አዎ ተዋውቀናል። ማለት ይሄን ያክልም አንራራቅም። አንድ አካባቢ ነው ያደግነው።
እሺ የስራ ቦታስ ወስደሸዋል? አስተዋውቀሸዋል ከሰራተኞች ጋር አብሮሽ ከሚሰሩ ጋር?
አዎ ከሴቶች ጓደኞች ጋር ብዙም ይሄን ያክል ባላስተዋውቅም ተዋውቃል የተወሰነ ጊዜ።
በቃ መስሪያ ቤትም እንዲመጣ ከአንቺ ጋር ሻይ እንዲጠጣ አልፎ አልፎ ምሳ እንዲበላ እንደዚህ በማድረግ በአንቺ በኩል ያለው የመጨረሻ ስራ ስሪ። ከዛ በኋላ ግን ያው ውሳኔ ትወስኛለሽ ማለት ነው ለውጥ ከሌለው። እሺ።
በጣም ሰዓቱን ገደለችው እኮ ጎበዝ።
እንዴ በጣም
ሁለት ብቻ እኮ ነው ያከምነው እስካሁን አይደል?
እሺ።
እሺ hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምና እድሜ?
አብርሃም እባላለሁ። 22 ዓመቴ ነው።
እሺ ብርሃኑ
እሺ አብርሃም፣ አብርሃም ነው ብርሃኑ?
ብርሃኑ።
ብርሃኑ። አዎ እሺ።
ከየት አመጣሽው?
እኔ እንጃ።
እሺ።
የሆነች ጓደኛ ነበረች። አንድ 8 ዓመት ሆኖናል እና ተለያይተናል። 5 ዓመት ሆኗል። ግን ልረሳት አልቻልኩም። በቃ
5 ዓመት ሙሉ አልረሳሃትም።
በቃ ሁልጊዜ እንጣላለን ምናምን አገኛታለሁ።
ልረሳት አልቻልኩም።
እንጣላለን ማለት
ማለት አኮርፋትና ከእንደገና ሂጄ ታረቃታለሁ፣ ከእንደገና እንጀምራለን።
አሁንም ፍቅረኛሞች ናችሁ ማለት ነው?
ጓደኛ አላት። አሁን ግን ልረሳት አልቻልኩም። በቃ።
ማለት የምትጣሉት መቼ ነው? የድሮ ነው የምታወራው? እየተገናኛችሁ የምትጣሉት?
አይ ያው በቃ እንገናኛለን፣ እንጣላለን። በራሴ ጥፋት ማለት ነው።
እኮ አሁን ምንድን ነው አልገባ። 5 ዓመት ተለያይታችኋል?
ማለት በፍቅር አንድ 2 ዓመት አሳልፈናል።
አዎ። ስለዚህ አሁን ላለፉት 5 ዓመታት አትገናኙም?
እንገናኛለን፣ በመሀል ግንኙነታችን ይቋረጣል፣ ተመልሼ እሄዳለሁ እና እንደዚህ ነው በቃ። እና ልረሳት አልቻልኩም።
አሁን ግን በቃ ለይቶላችኋል።
አዎ፣ እሷ ጓደኛ አላት፣ ግን ሁልጊዜ እንገናኝ፣ በሳምንት አንዴ እንገናኛለን።
ምንድን ነው የምታደርጉት ተገናኝታችሁ?
Walk እናደርጋለን፣ ካፌ ምናምን ቁጭ ብለን እናወራለን።
ስታወሩ ግን ስለ ፍቅር ግንኙነታችሁ እንደዚህ አይነት ነገር ታወራላችሁ ወይስ?
አዎ፣ እኔ አወራታለሁኝ፣ ግን ያው እሷ ጓደኛ እንዳላት ትነግረኛለች፣ ግን ብዙ መንገዶችን አዘጋብኝም።
አዎ።
እንገናኛለን ምናምን ደስ የሚል ጊዜ እናሳልፋለን።
ፍቅረኛዋ ግን አለ? የሁሉ ሲደረግ ይሄን ጉድ ይሰማል፣ ያውቃል?
አዎ፣ ነግሯለሁ ብለኛለች፣ ግን እንጃ የምትነግረው አይመስለኝም።
ይደውላል አብራችሁ ስትሆኑ?
አረ ስደውሎላት አያውቅም።
እሺ ታዲያ ምንድን ነው የሁሉ ጊዜ ሲጀመር ከተለያያችሁ የሁሉ ጊዜ አብራችሁ የምታሳልፉት ለምንድን ነው? የመጀመሪያው ጉዳይ።
እኔ በቃ እኔ ስለምፈልግ ነው፣ ገባ፣ ራሴን ገፍቼ የሚሄደው ማለት ነው።
እሷ ግን ፍቅረኛ አላት።
ፍቅረኛ እንዳላት ትነግረኛለች፣ ፎቶ ምናምን አሳይተኛለች። ግን እንገናኝ ስላት እሺ ነው የምትለኝ እና አብረን ጊዜ እናሳልፋለን ብዙ ጊዜ።
በቃ ፍቅረኛ የእሷ ፍቅረኛ መኖር እኮ እናንተ እንዳትገናኙ የሚያደርጋችሁ ትልቁ ምክንያት ነው።
Okay.
የፍቅር ግንኙነት ነበራችሁ፣ አሁን መልሳችሁ መገናኘት፣ አንተ ደግሞ ሌላ ፍላጎት ነው ያለ፣ እሷ ደግሞ ሌላ ህይወት ትጀምራለች። ስለዚህ ብዙ ነገሮች እያጠፋህ ነው ያለኸው ማለት ነው። የራስንም ህይወት እየገደብክ ነው፣ የእሷንም ህይወት እያበላሸ ነው ማለት ነው።
ማለት እሷ አሁን ጓደኛ ካላት፣ የሆነ ሰው ጓደኛ ካለው ማቆም ነው፣ ግን የሆነ ፍላጎት እንዳላት ነው የሚሰማኝ እኔ ማለት ነው።
አይ አለኝ አለች።
ቢኖራት ታዲያ ሌላ ሰው ጋር ትሄዳለች ካንተ ጋር መሆን ብትፈልግ?
እኔ እንጃ፣ እኔ እኮ እሱ ነገር አይገባኝ። በሳምንት አንዴ ግድ ነው በቃ፣ በሳምንት አንዴ ሁለቴ እንገናኛለን፣ አብረን እናሳልፋለን። በየቀኑ እንደዋወላለን ስልክ።
በየቀኑ?
አዎ።
እንዴ!
ምን አይነት
እንዴት ማን ነው የሚደውለው በብዛት?
እኔ ነኝ የምደውለው በብዛት ማለት ነው።
እኮ አንተ ነህ ማለት ነው እያስገደድካት ያለኸው ወይም እየገፋሃት ያለው።
አይ እሷም ቢሆን እሷም ልክ አይደለችማ። ፍቅረኛ ካላት ለምንድን ነው እንደዚህ አይነት ነገር የምታጠብቀው? ለምንድን ነው? አንተም ደግሞ በቃ ፍቅረኛ ካላት ምንም ለምን አብረሃት ትሆናለህ? በቃ ለምን ጊዜህን ታባክናለህ? ለምን ትሰቃያለህ?
እኔም እኮ እሱ ነገር አይገባኝ። አሁን ምን ማድረግ እንዳለብኝ ነው።
አሁን ወደ አንተ ብትመጣ እንኳን ማለት ነው፣ አሁን ፍቅረኛዋን ትታው ካንተ ጋር ብትታረቅ እንኳን በኋላ አንተ ራስህ አታምናት።
ማድረግ ያለ
ልክ ካንተ ጋር ሆና ደግሞ ከሌላ ሰው ጋር እንደዛ የምታደርግ ነው ይመስልህ። ደግሞም ሊሆንም ይችላል ደግሞ። አንተም እያደረግክ ያለው ልክ አይደለም። የባለንጀራህን ምንድን ነው የሚባለው?
አትመኝ።
አትመኝ።
አትመኝ ይላል። አሁን አንተ እንደዛ ውስጥ ነው ያለኸው። እሷም ደግሞ ፍቅረኛ እያላት ከአንተ ጋር እንደዚህ የጎንዮሽ ደግሞ ግንኙነት ማድረጓ ትክክል አይደለም። ስለዚህ እሷን የሚያስረሱ ነገሮች ነው ማድረግ ያለብህ። ስለዚህ መራራ መድኃኒት ነው የምንሰጥህ። እሷን ለመርሳት መደወል የለብህም፣ ማግኘት የለብህም፣ ጭራሽ የእሷን ፎቶ ማየት የለብህም። የተደበቀ ፌስቡክ check የምታደርገው ነገር አቁም። በቃ እሷን ከህይወት አውጣና በቃ ሌላ busy የሚያደርግህ ነገር የለም?
አለ ስራ፣ ግን በቃ እኔ ልረሳት አልቻልኩም። ሁልጊዜ እሷን ነው የማስበው።
እንደዚህ እያልክ ታዲያ እንዴ አልቻልኩም እኮ አሁን ራስን እኮ አሳምነሃል። በቃ ልረሳት አልቻልኩም ብለህ ታሳምናታለህ እንዴ?
አዎ።
ራስን ታሳምናለህ እንዴ? መርሳት እችላለሁ ብለህ ለምን ራስን አታሳምንም?
Okay.
ስንት ነገር መርሳት ይቻል የለ እንዴ?
እሱማ ልክ ነው፣ ግን
አዎ፣ ስለዚህ እችላለሁ በላ። አሁን እችላለሁ በል።
ቁረጥ ቁረጥ ቁረጥ። አዎ።
አንተ አለመርሳቱን ራሱን enjoy ያደርገዋል፣ ደስ ይለዋል
ትችላለህ አትችልም?
አዎ፣ አይፈልገውም ማለት
እሱ።
አዎ።
እንደዛ ነው የሚመስለው።
አዎ።
አዎ፣ ስሜት በጣም ያስደስተኛል ከእሷ ጋር መገናኘት፣ እሱ ነገር ነው።
አይ መገናኘት እኮ አይደለም በቃ።
እኮ ከእሷ ጋር ሳትገናኝ ደግሞ ሌላ ደግሞ ህይወትም እኮ አለ። ብዙ ሴቶች አሉ እኮ አይደል አካባቢ ላይ?
አሉ፣ ግን መሞከር ራሱ አልቻልኩም። በቃ።
እኮ መጀመሪያ ይሄን እርሳ፣ ይሄን ሳትረሳ ከዚህ ውጣ መጀመሪያ።
እኮ ሞክር አሁን ደግሞ። ሌላ በቃ ሌላ ሰው ጋር።
ምንድን ነው የሙጥኝ ማለት?
እ?
አዎ፣ ትልቁን መርፌ ነው።
አይ በጣም ይገርማል። ግን እሷም በየቀኑ የምታናግረው ከሆነ ቀላል አይደለም።
እሷም አዎ ታማኝ አይደለችም ለፍቅረኛዋም።
እየባሰበት ነው ጭራሽ የሚሄደው እንጂ። ሄሎ።
ሄሎ፣
እንዴት ነሽ?
እግዚአብሔር ይመስገን ሰላም አመሻችሁ።
አለን አለን። ስምና እድሜ?
ስሜ ኢ።
ኢ። እሺ።
እድሜ 22።
22። እሺ።
እኔ እንኳን ያመጣኝ ጉዳይ የፍቅር ጉዳይ።
አዎ ሁሉም የፍቅር ጉዳይ ነው እኮ ያመጣ ያለው ግን።
የሚመጣው በዛ ነው።
አዎ።
እሺ ምንድን ነው ግን?
ማለት እኔ የሆነ በጉርብትና የሆነ አንድ ግቢ ነበርን
እሺ።
እና እሱ ትንሽ በእድሜ ይበልጠኛል። ያ እሱ 32 አመቱ ነው።
አንቺስ?
22።
እኔ 22።
እሺ።
አሁን አንድ አመት አብረን አንድ ግቢ ቆይተናል። እየቆየን እየቆየን ስንመጣ የፍቅር ጥያቄ ያቀረበልኝ።
እሺ።
ጓደኞቼ ሳማክራቸው ደግሞ ለምን አይሆንሽም ምናምን አለኝ።
እሺ።
እኔ ደግሞ ያው ሁሉን ነገር ወድጄለታለሁ፣ ግን ትንሽ በእድሜው ነው እንትን ያለኝ።
ጓደኞችሽን የጠየቅሻቸው ለምንድን ነው? ምን ብለሽ ነው የምትጠይቂያቸው?
ማለት ያው እንዴት ነው ይሆነኛል ምናምን ስላቸው
ማለት
እነሱ ናቸው።
እድሜው ትልቅ ነው።
እነሱ ለምንድን ነው ይሄንን ላንቺ የሚፈርዱልሽ ለምንድን ነው?
ያው አለ አይደለ አንዳንዴ የልብ ጓደኛ የምታማክረው
አዎ።
እና ሳማክራቸው ልጁ ይሆንሻል፣ ግን ማህበረሰቡስ እንዴት ይቀበልሻል? እሱ ትልቅ ነው እሷ ትንሽ ናት ይልሻል ምናምን አለኝ።
አንቺ ግን ምንድን ነው እነሱን ትተሻቸው አንቺ የሚሰማሽ ምንድን ነው?
እኔ ከእሱ ጋር ብቀጥል ደስ ይለኛል።
እኮ ታዲያ በቃ እነሱን ለምን
በቃ ስሜትሽን መስማት ነው።
ስለዚህ አሁን ምንም በማህበረሰቡ እሱ ትልቅ ነው እሷ ትንሽ ናት ምናምን የሚለኝ ነገር
እንዴ? አንደኛ ያን ያህል በጣም የተጋነነ ልዩነትም አይደለም ያላችሁ፣ በጣም የተለመደ ልዩነት ነው።
አዎ።
የ10 ዓመት ልዩነት ምንም ችግር የለውም።
እሺ።
ሁለተኛ ደግሞ የአንቺ ውሳኔ ነው። የምትወጂው አንቺ፣ አብረሽው የምትሆኚው አንቺ፣ ቀርበሽ የምታየው አንቺ።
አዎ።
ይሄ ሁሉ ሆኖ ሳለ እነሱ ደርሰው ላንቺ የሚወስኑት ለምንድን ነው? ለምን ትሰጫለሽ ይሄን ውሳኔ እድል?
እንጃ በቃ በጣም ይከብዳል።
ምኑ ነው የሚከብደው?
ማለት በቃ እነሱን ስላቸው እንዴት ቤተሰብስ እንዴት አምኖ ይቀበልሻል? የሆነ በረሃ ምናምን ስለቆየ ማለት ነው። የሆነ ሽበት ምናምን ጣል ጣል አድርጎ በረሃ ምናምን ስለቆየ።
ምን ስለቆየ እኮ
እኮ ይሄ አዎ
ታዲያ እኮ ትልቅ ነገር አይደለም።
እኮ አሁን የሽበት ጉዳይ እኮ አይደለም። ሰው እድሜውን ነገርሽን አይደል እንዴ? እድሜው በቃ ታዲያ ምን ያገናኘዋል?
አ አ
በዛ ላይ ምንም ይሁን
እኔ ላይ የተላከ ነገር ነው ይሄ።
አዎ
የሆነ ነገር አለ።
የኔን ሞራል።
ድንግጥ አለ ብሬ።
አይ።
የምትኖሪው ራስሽ ነሽ ህይወትሽን እና አንድ ደግሞ ሰዎች ደስተኛ እንዲሆኑ የሚያደርጋቸው ጉዳይ ፍቅር ጉዳይ ነው፣ የፍቅር ግንኙነት ነው። ስለዚህ በዚህ ተደሰቺ። ያን ያህል ተጽዕኖም ደግሞ አይኖረውም። ያን ያህል ብዙ ሰዎችም እንደዚህ በእድሜ ውስጥ ያን ያህል ሲገቡ ማየት አናውቅም። ስለዚህ እሱ ጥሩ ሰው ከሆነ የምትዋደዱ ከሆነ ምንም ማለት አይደለም።
አዎ ዋናው ቁም ነገር ትወጂዋለሽ ወይ ነው እንጂ
አዎ።
አ
በቃ እሱ ነው ቁም ነገሩ እንጂ አንቺ የምታስቢው ገና ለገና ጓደኞቼ እንዲህ ይላሉ፣ ሽበቱን ሲያዩ ምን ይላሉ ቤተሰቦቼ፣ እንደዚህ ውስጥ ነው ያለሽውና አያስኬድም።
አ
ያው በሽበት እያለን አግብተን ወልደናል። እንግዲህ እኔ አሁን ሕክምና ልሰጥ ነበረ፣ ግን ሌላ ነገር ስለሚያስመስል ትቼዋለሁ።
አዎ አዎ አይ ደግሞም ሽበት እኮ አሁን እሱ 32 ዓመት
የሆነ ተናድጄ የሆነ ነገር ያደረኩ እንዳይመስል፣ ግን ያው ትልቅ መርፌ ወጋታለሁ አለ ስወጣ
ይመስላል። አዎ ነገሩ።
አይቀርላትም።
በሯ ላይ የስነ ስርዓትና የደንብ መርፌ ያስፈልጋታል።
አዎ አይ ደግሞ ሽበትን በዛ አይለካም። አሁን እሱ ገና 32 ዓመቱ ነው። ሽበት ወጥቶበት ሊሆን ይችላል። 42 ዓመቱ ወይም 50 ዓመቱ ሆኖ ሽበት የሌለው ሰውም አለ። ምንም የሚገርም ነገር አይደለም ይሄ።
አዎ
እሺ
ስለዚህ ወጣች። እሺ ይግቡ።
ሄሎ።
ሄሎ፣
አይ።
ሬዲዮን አጥፊ መጀመሪያ። እሺ ሌላ።
አዎ ወጣች ነው የበዛው።
አዎ ሄሎ፣
Hello፣
እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
ድምጽ ታፍኗል።
አይ ተኝቼ ነው።
እ
ተኝቼ ስለሆነ ነው።
እኮ ነቃ በላ።
እኮ ነቅተህ ነዋ እና ተኝተህ ታክመህ ልትሆን ነው።
አይ እኔ ፕሮግራማችን ተከታታይ ነኝና
ደግሞ ኮራ ብለህ ተኝቼ።
እሺ።
አንደኛው ያው ጥሩ ነው።
ለሕክምና ነው የመጣኸው አይደል?
የሚያፍር ሰው እንትን እንዲለው ጥሩ ነው።
ለአስተያየት ነው የመጣኸው?
ለሕክምና ነው ወይስ?
ለአስተያየት ነው። ሁለተኛ ደግሞ የኔ
ተኛ ተኛ።
አዎ እንደ
ተመልሰህ ተኛ።
በዛው ወጣ።
ገፍትሮ እዛው ገፋ አድርጎ አስተኛው እዛው አልጋው ላይ።
እሺ።
ስንት ሰው ሞት አፋፍ ላይ ሆኖ።
ደቂቃችን እያለቀ ደግሞ።
እስኪ ቶሎ ቶሎ ብለን።
ግቡ። እሺ፣ 0115 54 33 19 እና 16። ሄሎ።
ሄሎ፣ ይሰማል?
ይሰማል።
አዎ፣ እንዳንተ አይነት ንቁ ታካሚ ነው የምንፈልገው።
ቀስ በል ተረጋጋ።
እሺ።
እኮ ታካሚ ነኝ እኮ እኔ።
እሺ።
ቀጥል።
ስምና እድሜ?
ስም ተሰማ ቶሩ።
እሺ ተሰማ፣ እድሜ ስንት ነው?
እድሜ 22።
22። ምን ጉዳይ መጣ?
ቀጥል።
ፍቅረኛ መግባባት አልቻልኩም።
ምን ነው?
ጠባዩ ኧረ ተቀያየረ። የምር 2 አመት ጀምሮ ነው ፍቅረኛ ያለ አንተ ማንንም አልፈልግም ምናምን ብላ በቅርቡ መንጃ ፍቃድ ከወሰደች በኋላ ጸባዩ እንዳለ ተቀያየረ።
ማለት አንተ መንጃ ፍቃዱን አንተ ነው ያወጣህላት?
ኧረ እህቷ ናት፣ ከውጭ ብር ተልኮላት ነው ከሳውዲ አረቢያ።
እሺ፣ ምን አይነት ጸባይ ነው የተቀየረው? ምን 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 አደረገች?
ያው እንደሚመስለኝ ከሆነ እንደዛ ነው። መንጃ ፍቃድ ከቀበለች በኋላ እያሳየችኝ ምናምን ነገር በቃ እንቁልልጭ እንደማለት ነገር ነው።
አንተ የለህም?
አለኝ እኔ።
ታዲያ አንተ ሳውተን ቁልልጭ አትልም እንዴ?
በመንጃ ፍቃድ
ምንድን ነው?
አይ በመንጃ ፍቃድ እንደዚህ ከሆነች መኪና ብትይዝ ልትገጨው ነው ማለት ነው።
አይ እንደዛ እኔ እንጃ ብቻ ግን ያው አይሆንም ብላል።
ግን እርግጠኛ ነህ እሱ እንደሆነ ምክንያቷ? ይሄ ምክንያት ሊሆን የሚችል አይመስልም።
ለየት ያለ ነገር የለማ። ሌላ እንዳልጠረጠር ምንም ለየት ያለ ነገር የለም።
እና አውርተሃታል? ለምንድን ነው እንደዚህ ሆንሽው ብለህ ጠይቀሃታል?
እሱማ ብያት ነበር።
እና ምን አለች?
አሁን ረስቻለሁ። አንተን ፍቅር ፍቅር ከምትል መጀመሪያ የጫማህን ክር ቀይር
ኦ
አለች።
አዎ የምር።
ስለዚህ ቀይራ።
በቃ።
ቀይራት እሷን።
ቀይራ እንግዲህ።
አይ እሷን መቀየር ነው እንጂ በቃ ካልፈለገች። አሁን ምን መሰለ፣ እሷ ምንድን ነው አሁን መንጃ ፍቃድ ስላወጣች መኪና የላትም አይደል?
አይ ቀልድ ነው የያዘው።
ይመስላል እንዴ?
አዎ ጨዋታ ነው የያዘው።
አይ ሊሆን ይችላል። አይሆንም አይባልም እኮ ጎበዝ።
ወጣ? ወጣ።
አስወጣችሁት?
አዎ። እሺ፣ አንድ ታካሚ እናስገባ አለ። እሺ። ሄሎ ሄሎ፣ ሬዲዮ። ሄሎ።
ሄሎ።
እንዴት ነህ? እ ሬዲዮን አጥፋው መጀመሪያ እና ድምፅህን ደግሞ ጎላ አድርገው።
ሄሎ ሄሎ፣ ሰላም ነው?
ሰላም ነው። ሬዲዮን አጥፋው መጀመሪያ።
እሺ፣ አጠፍቻለሁ።
እሺ፣ ስምና እድሜ?
ስም ኤስ፣ እድሜ 21።
ስማ?
ስም ኤስ ነኝ፣ እድሜ 21።
ኤስ፣ እሺ፣ እድሜ 21። አጠር አድርገህ ቶሎ ንገረን።
እሺ፣ የ3 አመት ፍቅረኛ ነበር።
እሺ።
እና በቃ አታምነኝም ሁላ እኔ። እና ያው እተዋታለሁ ብልም ያው በቃ ምን ላድርግ ብዬ ነው የደወልኩት።
ምን እላለሁ ብልም?
ምን ላድርጋት ብዬ ነው የደወልኩላችሁ።
እንዴት ምን ልታደርጋት ነው የፈለግከው?
አይደለም፣ ምንም ስለማጣም ልተዋት ምናምን ብዬ ነው። ደግሞ ከተውካት ያው እኔ አንተን አጥቼ መኖር ምናምን አንችልም ትላለች።
ምንድን ከተውካት ምን ትሆናለች?
እኔ አንተን አጥቼ መኖር አልችልም ምናምን ትላለች። ግን ምን ላድርጋት ደግሞ?
አንተስ? አንተስ?
እኔ ያው እንደ ሰው ነኝ ነበር።
እኮ ብተዋት መኖር አትችልም።
አይ እኔማ እችላለሁ። እንዴት ነው የማልችለው?
ለምንድን ነው የምትቀናው ግን?
እሺ፣ በዛ ነው
መጀመሪያ እሷ ትቀናለች ነው ያልከው?
አ።
እኮ እንዳትቀና ለምን አታደርግም? የሚያስቀናዋት ነገሮችን ሁሉ ለምን አታስወግድም?
ኧረ እሷ እኔ በቃ ምንም እኮ ነገሩን ላውቅ አልቻልኩም። በቃ ዝም ብላ ነው የምትቀናብኝ።
አሀ ተነጋገሯ። ማወቅ ካልቻልክ ቁጭ ብላችሁ ተነጋገሩ። ለምንድን ነው ምንድን ነው ለምንድን ነው የምትቀኚው? ምን አርጌ ነው ብለህ ጠይቃት። ከዛ ስሜቷን ትነግርሃለች። አንተም አሁን አንዳንድ ሰው አለ በቃ በማስቀናት የሆነ ፍቅር የሚያጠብቅ የሚመስለው ሰው አለ።
አዎ።
ግን በማስቀናት ፍቅር አታጠብቅም፣ ይላላል፣ ከዛ ይበጠሳል። ስለዚህ እንደዚህ አይነት ጨዋታ ውስጥ ከሆንክ ያለኸው እሱን ማቆም አለብህ። አንተ በማታውቀው መንገድ ምንም ነገር ባላደረግከው መንገድ ምክንያት ደግሞ እሷ የቀናች ከሆነ ልታስረዳት ይገባል። ስለዚህ ለዚህ ደግሞ መፍትሄው ከእሷ ጋር ቁጭ ብለህ መነጋገር ነው።
እሺ እሺ እሺ። መጀመሪያ አትቀናም፣ ግን አሁን የሆነ ስራ ይዤ በሱ ምክንያት ነው የቀናችው።
ምንድን ነው ስራ ያዝከው?
የሆነ ቢሮ እየሰራ ነበር።
እና ቢሮ ምንድን ነው? ለምንድን ነው ቢሮ ውስጥ ስለሰራህ ለምን ትቀናለች?
በቃ ላታገባኝ ነው ምናምን ብላ ሁሌ በቃ ትቀናለች።
ቆንጆ ጸሐፊ አለች?
ስለዚህ ቢሮዋ ብዙ ጊዜ
አታገባኝም፣ ቢሮ ካለህ አታገባኝም።
አዎ እንደዛ ያለች ነው የምትለው።
ማለት ቢሮ ካለህ ምንድን ነው ማለት ለምን አታገባትም?
እንጃ እኔማ አቃተለው። እኔ ግን እሷ በቃ እሷን ነው ማገባት ብዬ ሁሌ እላታለሁ፣ ግን
እሷም እንደምትሰራው
እሷ ስራ የላትም። አሁን ትምህርት አሁን የጨረሰችው።
አዎ ያው ትንሽ እሷም
ቢሮ ሰዳት፣ አስጎብኛት።
አዎ እሱ
አይ ስራ እንድትገባና እሷም ቢሮ እንዲኖራት ማድረግ ያስፈልጋል። ይሄ ራሷን ዝቅ አድርጋ የማየት ነገርም ሳይኖርባት አይቀርም እንዲሁ ከሁኔታዋ። ስለዚህ ያንን መገንባት አለባት በደንብ።
እሺ እሺ።
አብራችሁ ገንቡ፣ ያንተንም የእሷንም።
እሺ እሺ።
ደህና ሁን።
ሰዓታችን አልቋል።
አዎ።
እሺ፣ አብራችሁን ስለነበራችሁ እናመሰግናለን። ቻው።
ኢትዮፒካ ኢትዮፒካ
ኢትዮፒካ ኢትዮፒካ ኢትዮፒካ
ኢትዮፒካ ኢትዮፒካ
ኢትዮፒካ
ዘወትር ከሰኞ እስከ ዓርብ ከቀኑ 10 ሰዓት እስከ ምሽቱ 1 ሰዓት እንዲሁም ቅዳሜ ማታ ከ2 ሰዓት እስከ 6 ሰዓት በአክሱም ፒክቸርስ ተዘጋጅቶ የሚቀርብ የመዝናኛ ፕሮግራም።
ኢትዮፒካ ሊንክ።